እሺ ልጆች፣ ከውድድሩ ተመልሰናል። ውድድሩን ላቀረቡልን እህት ወንድሞቻችን ቃለ ሕይወትን ያሰማልን። አሁን በመቀጠል የኔታ ጡም ታሪክና ምክር ይቀርብልናል። የኔታ ጡም ታሪክና ምክር ደግሞ ዛሬ ቅዱስ ሚካኤል ድንቅ ተአምራትን ካደረገላቸው መካከል ስለ ባህራን ታሪክ ይነግሩናል። በጥሞና እንከታተላቸው። እሺ፣ አሁን የኔታ ጡም ታሪክና ምክርን ተከታትለነው እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ታሪክ አንድ የቅዱስ ሚካኤል ወዳጅ የሆነ ባህራን የሚባል ሰው ታሪክ ነው። ታሪኩ መታሰቢያ ሆኖ የሚነገርበት ቀን ሰኔ 12 ቀን ነው። መላእክት ብዙ ነገድ አላቸው፣ በጣም ብዙ ናቸው በቁጥር። የየነገዱ ደግሞ አለቃ የሆኑ ሰባት ዋና ዋና ደግሞ የመላእክት አለቆች አሉ። የእነዚህ ሁሉ ደግሞ አለቃ ቅዱስ ሚካኤል ነው። ቅዱስ ሚካኤል የተሾመበት ቀን የሚከበረው ሰኔ 12 ቀን ነው። በዚህ ቀን ባህራን ለተባለ ሰው ያደረገለት ነገር በስፋት ይነገራል። እሱን ታሪክ እንድታዳምጡ ነው ዛሬ የምጋብዛችሁ። ልብ ብላችሁ አዳምጡኝ። እስክንድሪያ በምትባል አገር ውስጥ አልካ አቡጥራ የምትባል አንድ ንግስት ነበረች። በጥሊሞስ ይባላል አባቷ። ንግስቲቱም ባጠገቧ የነበሩትም ሰዎች ሁሉ ጣዖት አምላኪዎች ነበሩ እና ይህቺ ንግስት ዝሁል የሚባል ጣዖት አሰርታ በሰኔ 12 ቀን ሰዎች እየመጡ ለዚያ ለጣዖቱ መስዋዕት እንዲያቀርቡ፣ ከብቶች እንዲያርዱ፣ እንዲሰግዱ ታደርግ ነበር። ነገር ግን በእስክንድሪያ ደግሞ እለእስክንድሮስ የተባለ የቤተ ክርስቲያናችን ታላቅ አባት እነ አልካ አቡጥራ የሚያደርጉት ነገር ትክክል እንዳልሆነ፣ አምላክ ማለት እግዚአብሔር ነው እንጂ ለጣዖት መስገድ እንደማይገባቸው ያስተምር ጀመረ። በኋላ እግዚአብሔርም ረዳውና በዚያ የነበሩት ሰዎች ሁሉ በትምህርቱ አመኑ። ኋላ ምን አደረገ እለእስክንድሮስ? ከዚያ የነበሩትን ሰዎች ሰበሰበና ይህን ቤተ ጣዖት ልትተው ይገባችኋል፣ በሱ ምትክ ግን በዕለቱ ቅዱስ ሚካኤልን ልናከብር ይገባናል ብሎ ይነግራቸዋል። የዚህን ጊዜ በዚያ የተሰበሰቡ ሰዎች የሚቀበሉና ሐሳቡን እለእስክንድሮስ ጣዖት ይመለክበት የነበረውን ቤት ባርኮ የቅዱስ ሚካኤልን ታቦት እንዲገባ ያደርግና ሰኔ 12 ቀን ጣዖት የሚመለክበት ሳይሆን ቅዱስ ሚካኤልን ሰዎች እንዲያስቡበት ቀኑን ስርዓት ይሰራላቸዋል። እለእስክንድሮስ አባታችን። በኋላ ከዚያን ቀን ጀምረው ይሰው የነበረውን ያርዱ የነበረውን ነገር ሁሉ ለጣዖት ሳይሆን ለችግረኞች፣ ለጦም አዳሪዎች እየሰጡ አምላከ ቅዱስ ሚካኤልን እያመሰገኑ በቅዱስ ሚካኤል አማላጅነትም እየተማመኑ መኖር ጀመሩ። በዚያ የነበሩ ሰዎች እንዲህ ከሚያደርጉት ሰዎች መካከል ደግሞ አንዱ አሁን ታሪኩን ነግራችኋለሁ ያልኳችሁ የባህራን አባት ነበረ። ባህራን አባቱ ሚስት አግብቶ በዚያች በእስክንድሪያ ውስጥ የሚኖር ሰው ነበረ። በኋላ ቅዱስ ሚካኤልን ወዳጅ ሆኖ በዚያ የሚደረገውን ስራ ሲያከናውን ከሰነበተ በኋላ ሚስቱ ትጸንሳለች፣ ልጅ በሆዷ ትይዛለች ማለት ነው። በኋላ እናቶቻችን ልጅ ሊወልዱ ሲሉ ይጨነቃሉ። በጣም ይጨንቃቸዋል። ያ የሚጨንቃቸው የሚያማቸው ህመም ምጥ ይባላል። እና ምጥ ይዟት በነበረበት ሰዓት ባሏም እሷም የቅዱስ ሚካኤል ወዳጆች ነበሩና ከዚህ ከጭንቋ ሊገላግሏት ቅዱስ ሚካኤልና ቅዱስ ገብርኤል ይመጣሉ። የእሷ ደግሞ ጎረቤት የሆነ አንድ ባለጸጋ ሀብታም ሰው ነበር። ይህ ባለጸጋ ሰው ግን እንደነሱ የቅዱስ ሚካኤል ወዳጅ ሆኖ በጎ ነገርን የሚያስብ ሳይሆን ክፋት የነበረበት በገንዘቡ በሀብቱ ክፉ ነገርን የሚሰራ ሰው ነበር። በኋላ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው የባህራንን እናት እንድትወልድ ካደረጓት በኋላ ባህራን ከተወለደ በኋላ እዚያው ቅዱስ ሚካኤልና ቅዱስ ገብርኤል ምን ይሏታል? ይህ ሕፃን ካደገ በኋላ የዚህ የጎረቤቱን የባለጸጋውን ሀብት ይወርሳል ብለው ይነግሯታል። የዚህ ጊዜ ያ ባለጸጋም ከቤቱ ተቀምጦ ካልጋው ላይ ተኝቶ ሳለ ጆሮ ይከፈትለትና እግዚአብሔር ፈቅዶ ወደፊቱን ታሪክ ሊያስተምረን ስለፈለገ ጆሮ ይከፈትለትና መላእክቱ ለዚህ ሴት የተናገሯትን ነገር ይሰማል። እንዴ ይላል፣ የሀብትና ንብረቴ ሊወረስ፣ ስለዚህ ይህ የተወለደውን ልጅ አንድ ነገር ማድረግ አለብኝ ይልና ከዚያን ቀን ጀምሮ በክፋት ይነሳሳል። ባህራንም ተወለደ፣ አደገ። እንግዲህ ባህራን የሚለው ስም ገና አልመጣም፣ እነግራችኋለሁ መቼ እንደተባለ ባህራን። አሁን ግን በቃ አንድ ልጅ ብላችሁ ያዙ ዝም ብላችሁ። እና ያ ሕፃን ልጅ ተወልዶ አድጎ አሁን እኛ ወደፊት ባህራን ብለን የምናወራው አደገና 10 ዓመት ይሆነዋል። የዚህን ጊዜ አባቱ ይሞታል። እናቱ ደግሞ ብዙ ነገር ለቤታቸው የሚያመጣው አባትየው ስለነበረ ትቸገራለች። ጋግራ ቆርሳ የምታጎርሰው፣ ሰፍታ ቀዳ የምታለብሰው ልብስ ትቸገራለች። ምግቡም ልብሱም ችግር ይሆንባታል። የዚህን ጊዜ በጣም እንደው ተጨንቃ ባለበት ሰዓት ያ ባለጸጋ ለዚያ ላሰበው ነገር መጠቀም አለብኝ ብሎ ተነሳና ወደዚች ሴት ጠጋ ብሎ እኔ እኮ ልጅሽን ብትሰጪኝ ጥሩ አድርጌ አሳድገዋለሁ፣ አኖረዋለሁ ከኔ ጋር፣ ላንቺም ደግሞ 20 ወቄት ወርቅ እሰጥሻለሁ ይላታል። በኋላ እሷም ጓጓች። አንደኛ ልጇ እንደው ከሷ ጋር በረሃብ ከሚሞትባት ይህ ባለጸጋ ቢያሳድገው፣ ሁለተኛ ደግሞ ያ ገንዘብም ቢመጣ ያ ወርቅም ቢመጣ ይጠቅማታልና ጓጉታ እሺ ይሁን ብላ አንስታ ልጇን ለዚያ ለባለጸጋ ትሰጠዋለች። ባለጸጋው ግን በውስጡ ክፋት አስቦ ስለነበረ ነገ አድጎ ይህ ሕፃን ልጅ ንብረቱን ሀብቱን እንዳይወርሰው ስለፈለገ ወዲያውኑ ምን አደረገ? አንድ ትልቅ ሳጥን በዚያ በሕፃኑ ልክ አሰራ። 10 ዓመት ሆኖታል እንግዲህ ብያቸዋለሁ። በቁመቱ ልክ አሰራና ሳጥኑን ቆለፈና አንስቶ ያን ሳጥን ከባህር ላይ ጣለው። ምን እንዲሆን? በውስጡ ያለው ሕፃን በረሃብ በዚያ በባህር ውስጥ ሰጥሞ እንዲሞት ማለት ነው። ነገር ግን የእናት አባቱ ወዳጅ ቅዱስ ሚካኤል ነበርና ቅዱስ ሚካኤል በሳጥን ውስጥ ያለውን ያን ሕፃን ዝም ብሎ አልተወውም። የ10 ቀን ያክል መንገድ በባህሩ ላይ ከተንሳፈፈ በኋላ መጨረሻ ላይ ከአንድ ወደብ ጥግ ላይ ሳጥኑን አስጠጋው። ደረሰ ማለት ነው። ከአንድ ወደብ ላይ፣ ወደብ ማለት ከባህር ዳርቻ ያለ መሬት ማለት ነው፣ ደረቅ መሬት። እዚያ ወደቡ አካባቢ ደግሞ አንድ በግ የሚጠብቅ ሰው ነበረ፣ በግ ጠባቂ። ያንን ሳጥን ሲመለከተው ይጓጓና ሳጥኑን ብድግ አድርጎ ተሸከመና አንስቶ ይዞት ወደ ቤቱ ይሄዳል። እቤቱም ካስቀመጠው በኋላ ሊከፍተው ቢሞክር ተቆልፏል። ቁልፉ ደግሞ አብሮ የለም። ከዚያ በዛው እንዳለ እንደው እግዚአብሔር አንድ ሐሳብ ያሳስበውና ሳጥኑን ከቤት አስቀምጦ ተመልሶ ወደዛ ወደ ባህር ዳርቻ ይሄዳል። በዚያ ባህር ዳርቻም አንድ አሳ የሚያጠምድ ሰው ነበረ። አሳ አጥማጁ ምን ይለዋል? ይህ በግ ጠባቂው አሁን መረብህን ወደ ባህር በስሜ ትጥላለህ። ያ ማለት መረብህ ባህር ላይ አርፎ ይዞት የሚወጣው ነገር ሁሉ የኔ ይሆናል። ለዚህ ደግሞ ዋጋህን እከፍልሃለሁ ይለውና በግ ጠባቂው ከአሳ አጥማጁ ጋር ይነጋገራል፣ ይደራደራል። አሳ አጥማጁም ይስማማና መረቡን አንስቶ ወደ ባህር ውስጥ ይጥለዋል። ሲጥለው አንድ ትልቅ አሳ ከመረቡ ውስጥ ይገባል። ሲጎትተው ያን አሳ ያገኛል። ለዚያ ለበግ ጠባቂ አሳውን ይሰጠዋል። በግ ጠባቂውም ደግሞ ገንዘቡን ከፍሎ አሳውን ይዞ ወደ ቤቱ ይሄዳል። እቤቱ እንደደረሰም ከዚያ ከሳጥኑ አጠገብ ያረግና ያን አሳ ሆዱን ስንጥቅ ሲያደርገው ከውስጡ ቁልፍ ያገኛል፣ መክፈቻ የሚመስል ነገር። በኋላ ብድግ ያረግና ያን ቁልፍ ደግሞ አስቀድሞ ይዞት የመጣውን ሳጥን ሲከፍተው ሳጥኑ ወከክ ብሎ ይከፈትለታል። ከውስጡም ሲመለከት እንደው ያማረ የተዋበ መልከ መልካም ልጅ ይመለከታል። ያ በግ ጠባቂ ልጆች ልጅ ስላልነበረው እጅግ በጣም ይደሰትና እግዚአብሔር ነው ይሄንን ልጅማ የሰጠኝ፣ ስለዚህ በንጽህና እንደው በደንብ አድርጌ ተንከባክቤ አሳድገዋለሁ ብሎ ለራሱ ቃል ይገባል። ያንንም ልጅ ስሙን ባህራን ብሎ ይሰይመዋል። ባህራን የሚለውን ስያሜ እናት አባቱ ያወጡለት ሳይሆን ከባህር ውስጥ አግኝቶ በኋላ ያሳደገው ይህ በግ ጠባቂ የሰጠው ስም ነው። ምክንያቱም ደግሞ ባህራን ማለት ከባህር የተገኘ ማለት ስለሆነ ለዚያ ነው ስያሜ የሰጠው። እንዳለውም ደግሞ በጣም እንደው በእንክብካቤ ከሱ ጋር ወዲያ ወዲህ እያለ ባህራንን አሳደገውና ባህራን ሌላ ተጨማሪ 10 ዓመታት ያክል ነው፣ 20 ዓመታት ማለት ነው። ከዚያ በኋላ ሲጨምር አንድ ሌላ ታሪክ ተፈጠረ። ይህ ታሪክ ምንድነው? ያ ባለጸጋ ለንግድ ስራ ወደ ሌላ አገር ይሄድ ነበርና ከንግድ ሲመለስ አሁን ይሄ ባህራንና በግ ጠባቂው ካለበት ከተማ ይደርሳል። ይመሽበታል። ከዚያ ማደሪያ ሲፈልግ በግ ጠባቂውን ያገኘውና እባክህን አሳድረኝ፣ የሚሄድበት መንገድ ሩቅ ነው ከዚህ ይለዋል። ያ በግ ጠባቂም ደግሞ ትሁት ሰው ነበርና ችግር የለውም ግባ ከቤቴ እደር ይለዋል። ከዚያ ከቤቱ አድሮ ግን በእራት ሰዓት ላይ በግ ጠባቂው ልጁን ባህራን ይሄንን አምጣ፣ ባህራን ያንን ውሰድ፣ ባህራን ለእንግዳዌን አቅርብ እያለ አስሬ ባህራን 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 እያለ ሲጠራው ይሰማል። ከዚያ በኋላ ይገረምና ይሄ ባለጸጋ ልጅህን ለምንድን ነው ባህራን ብለህ የጠራኸው ብሎ ይለዋል። አይ ከ20 ዓመት በፊት ከባህር ላይ አግኝቸው ስለነበረ ተደስቼ እግዚአብሔር የሰጠኝ ነው ብዬ የማሳድገው ልጄ ነው ብሎ ይለዋል። ያ ባለጸጋም ወደ ኋላ ሲያስብ ከ20 ዓመት በፊት እሱ በሳጥን አድርጎ የጣለው ልጅ እንዳለ አወቀና ይህ ልጅ ትክክለኛ እሱ በሳጥን የጣለው ልጅ እንደሆነ ይገነዘባል። በኋላ መጀመሪያ ልቡ ላይ አድሮበት የነበረው ሰይጣን አሁንም ክፉ ሐሳብ ያሳስበውና ለዚያ ለበግ ጠባቂ ምን ይለዋል? እባክህን፣ ምስጢሩን በሆዱ ይዞ ማለት ነው። እባክህን ከሀገሬ የረሳሁት እቃ ንብረት ነበረኝ፣ ያን ንብረቴን እንዲያመጣልኝ ይህ ልጅህ ወጣትም ስለሆነ እሱን ልላከው እባክህ ይለዋል። በግ ጠባቂው ምንም የሚያውቀው ነገር ስለሌለ ልጁን ባህራንን ጠርቶ ና ይሄ ባለጸጋ የሚያዝህን መልእክት ታደርሳለህ ብሎ ይለዋል። ባህራንም ታዛዥ ልጅ ስለነበረ እሺ ብሎ ይቀበላል። ያ ባለጸጋም ደብዳቤ ይጽፋል። ምን ይላል? ይህንን ወረቀት ይዞ የሚመጣውን ይህን ደብዳቤ ይዞ የሚመጣውን ልጅ እንደደረሰ ግደሉት፣ ይህንንም ዜና ደግሞ ማንም ሰው እንዳይሰማ እንዳያውቅ ብሎ እሱና መልእክቱን የሚቀበለው ሰው የሚያውቁትን ፊርማ ብቻ ፈርሞ ለባህራን አስይዞ አሽጎ ይልከዋል። ባህራን ደግሞ ምስኪን ነው፣ መልእክቱ አደራ ነው። ያንን ተሸክሞ ጉዞውን ይጀምራል። እሱ ካለበት ቦታ መልእክቱ የሚደርስበት ቦታ ለመድረስ 10 ቀን ይፈጃል። የ9 ቀን ያህል መንገድ ባህራን ዳገቱን ቁልቁለቱን ሜዳውን እያቋረጠ ያን መልእክት ይዞ ከሄደ በኋላ ለመድረስ አንድ ቀን ሲቀረው ከመንገድ ላይ ቅዱስ ሚካኤል የንጉስ ጭፍራ መስሎ፣ ያ ማለት ወታደር ማለት ነው፣ መስሎ ሌሎች ሰራዊቶችን አስከትሎ ባህራንን ከመንገድ ላይ ያገኘዋል። ከዚያ በኋላ ምን ይለዋል? በእጅ አንተ ጎበዝ፣ በእጅህ የያዝከው ነገር ምንድን ነው ብሎ ይጠይቀዋል። ባህራንም ደግሞ ለአንድ ባለጸጋ የሚያደርሰው መልእክት፣ ለአንድ ባለጸጋ የላከው መልእክትና እሱ ወዳለበት ሀገር ሊወስድ እንደሆነ ይነግረዋል። ከዚያ በኋላ ቅዱስ ሚካኤልም በዚያ ጭፍራ በወታደር ተመስሎ ነው የመጣውና በል አሳየኝ ይለዋል። ባህራንም ፍርሃት ፍርሃት ስላለው በእጁ የያዘውን ያን ደብዳቤ ለቅዱስ ሚካኤል ያሳየዋል። ቅዱስ ሚካኤልም በእጁ ላይ የነበረው የሞቱ ደብዳቤ እንደሆነ ስላወቀ የሞቱን ደብዳቤ ወደ ሕይወት ይለውጥለታል። ያንን ጽሑፍ በምን ይቀይርለታል? ይህ ልጅ እንደደረሰ የምወዳትን ልጄን ዳሩለት፣ አጋቡት፣ እንደገናም ደግሞ ሀብት ንብረቴን በሙሉ እንደፈለገ ይዘዝበት፣ ይጠቀምበት፣ እኔ በሄድኩበት አገር ስለምቆይ አትጠብቁኝ ብሎ ያቺ ፊርማዋን ሳይለውጣት ቅዱስ ሚካኤል ይህንን አድርጎ በእጁ ላይ እንዳለ ባህራንም ሳይመለከት በእጁ ላይ እንዳለ ይቀይርና መልሶ ለባህራን ይሰጠዋል። ባህራን ያንን ይዞ የቀረችውን አንድ መንገድ የአንድ ቀን መንገድ ጨረሰና እንደተባለው መልእክቱን ለዚያ ሀገር ላለው ለመጋቢው ይሰጠዋል። ያ ማለት ባለጸጋው በዚያ አካባቢ ባልነበረበት ጊዜ በሀብት በንብረቱ ላይ የሚያዘው የሚታዘዘው ሰው ማለት ነው። ያም ሰው ደብዳቤውን ሲመለከት ልጄን ዳሩለት፣ ሀብት ንብረቴን ስጡት ይላል። በኋላ ዝቅ ብሎም ሲመለከት መጋቢውና ባለጸጋው ብቻ የሚያውቁት ያ ፊርማ ከስሩ ላይ ሰፍሮበታል። የዚህን ጊዜ በቃ ይሄ ነገር ትክክል ነው፣ የዚህ የጌታዬ መልእክት መሆን አለበት ይልና ወዲያውኑ ስርዓት አስደርጎ ድግስ አስደግሶ ልጁን የሚወዳትን ልጁን ለባህራን ይድርለታል። ባህራንም በዚያ ያችን የባለጸጋውን ልጅ አግብቶ ይቀመጣል። እንደው ጌታዬ ምን እናርግ፣ ምን እንታዘዝ፣ ምን እናምጣ እያሉ ሲሉት ግርም ይለዋል ባህራን። በኋላ ይህ ታሪክ ከተፈጸመ በኋላ 40 ቀን ሲሆነው ያ ባለጸጋ ወደ ቤቱ ይመለሳል። አሁን ባህራን ወዳለበት ቦታ ሲመጣ በርቀት የከበሮ የእልልታ የዘፈን ድምጽ ይሰማል። ከዚህ አጠገቡ የነበሩትን ሰዎች ምንድነው ይሄ የምሰማው ብሎ ይጠይቃቸዋል። እነሱም እንዴ አንተ የላከው መልእክተኛ ባዘዝከው መሰረት ልጅህን ተዳረለት፣ ሀብት ንብረትህንም ደግሞ ወረሰኮ ብለው ሲሉት እሱ እንዳሰበው ስላልሆነለት ይናደድና ፈረሱን እንደው ሽምጥ እየጋለበ ወደዚያ ወደ ቤቱ ለመሄድ ሲቃረብ ከመንገድ ላይ ፈረሱ ይጥለውና መሬት ላይ ይወድቃል። በዚያውም ደግሞ ይሞታል። ሞተ ያ ሀብታም ባለጸጋ ሰውዬ። ባህራንም የተደረገለትን ነገር ሲያስብ ይህ ባለጸጋም በመጨረሻ ሰዓት እንዲህ መሆኑን ተመለከተና ነገሮች ሁሉ መገጣጠማቸው ቅዱስ ሚካኤል ያደረገለት ነገር እንደሆነ በደንብ ተረዳ። ከዚያ በኋላ ትዳሩን ጠብቆ እየኖረ ነገር ግን በዚህ ብቻ ሳይሆን እግዚአብሔርን በማገልገል ክብር እንደሚገኝ ስላወቀ ባህራን ቅስና፣ ቄስነት ማለት ነው፣ በቤተ ክርስቲያን ገብቶ መቀደስ ማመስገን የሚያስችለው ቅስና ሲኖር ነውና ቅስና ተቀብሎ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ቀሪው ዘመኑን ለመፈጸም ቻለ። ነገር ግን ይህ የተደረገለት ደግሞ በቅዱስ ሚካኤል ስም ስለሆነ ቅዱስ ሚካኤልን ከማመስገን ሳይቆጠብ እድሜ ዘመኑን ፈጸመ። ይህ የመሰለውን ታሪክ ነው እንግዲህ አንዱ በዚህ በሰኔ 12 ቀን የሚነገረን ታሪክ። አያችሁ ልጆች፣ ባህራን ለቤተሰቦቹ ታዛዥ፣ ከዚያም ደግሞ አልፎ ከእናቱ ጋር ካለፈው ዘመን በኋላ ደግሞ ከባህር አግኝቶ ላሳደገው ለዚያ ለበግ ጠባቂውም ደግሞ ያለውን ነገር ይታዘዝ ስለነበረ እግዚአብሔር ደግሞ ለሱ ከዚህ የበለጠውን ነገር አድርጎለታል። መታዘዙ ታማኝ መሆኑ ለእናንተ ትልቅ ትምህርት እንደሚሰጣችሁ ተስፋ አደርጋለሁ። ስለዚህ እናንተም ለቤተሰቦቻችሁ ለመምህራኖቻችሁ ሁሉ ታዛዦች ልትሆኑ እንደሚገባችሁ ቅዱስ ሚካኤልም ደግሞ በምልጃው ተማምናችሁ እሱን ልትማጸኑ እንደሚገባ ለማሳሰብ ነው ዛሬ ይህን ታሪክ የነገርኳችሁ ማለት ነው። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። አዎ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። ይህን ሁልጊዜ በልቦናችሁ ጻፉ። አምላከ ቅዱስ ሚካኤል ያሳድጋችሁ ይጠብቃችሁ። በሉ የሚቀጥለው ሳምንት ደግሞ ሌላ ታሪክ ይዤላችሁ እመጣለሁ። በዚያ እስክንገናኝ ሰላም ሁኑልኝ ልጆች፣ በሰላም ቆዩኝ።
ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም ቃለ ሕይወትን ያሰማልን። ከየኔታ ጡም ታሪክና ምክር ብዙ እውቀቶችን እንደቀሰምን ተስፋ አደርጋለሁ። የዛሬ መርሃ ግብራችንን በዚህ ጨርሰናል። ከመጨረሳችን በፊት ግን ባለፈው ምን እንዳልኳችሁ ታስታውሳላችሁ? ጎበዞች፣ ሁላችሁም በየቀኑ አንዳንድ ጥቅስ በቃላችሁ እንድትይዙ መክሬያችሁ ነበር አይደል? እና አሁን አንድ ሳምንት አሳልፈናል። ብዙ ጥቅሶችን በቃላችሁ እንደያዛችሁ ተስፋ አደርጋለሁ። እኔም ደግሞ በቃሌ መሰረት ዛሬ አንድ ጥቅስ ይዤላችሁ ቀርቤያለሁ። ጥቅሱን እንከታተል። ኦሪት ዘጸአት ምዕራፍ 20 ቁጥር 1 ጀምሮ። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብጽ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሆኑልህ ብሏል። ልጆች፣ ከዚህ የምንረዳው እግዚአብሔርን ብቻ ማመንም ማምለክም እንዳለብን ነው። በሌሎች በሐሰተኛ አማልክት፣ በጣዖት እንዲሁም በጠንቋይ እንዲሁም በሌሎች በሐሰተኛ አማልክት ማምለክ እንደሌለብን ነው። እግዚአብሔርን ብቻ ማመንና ማምለክ አለብን ማለት ነው። ልጆች፣ ሁልጊዜ የምነግራችሁ በየቀኑ አንዳንድ ጥቅስ በቃላችሁ እንድትይዙ ነው። እስከሚቀጥለው ሳምንትም ብዙ ጥቅሶችን በቃላችሁ ይዛችሁ እንድትቆዩኝ እሺ። እኔ በሚቀጥለው ሳምንት ጥቅስ ይዤላችሁ ቀርባለሁ። እስከዛው ድረስ ግን እስከ መርሃ ግብራችን ፍጻሜ ድረስ አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ።
በቀጣይ ጊዜ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።